እንግዲህ ኢትዮጵያ ውስጥ ብዙ ጊዜ epidemic ኦች ሲነሱ
ወይም ወረርሽኝ ሲነሳ እንበለው።
ወረርሽኝ ሲነሳ በጣም የተለመዱ ወረርሽኞች አሉ። ለምሳሌ ወባ አለ፣ የአጣዳፊ ትውከትና ተቅማጥ፣ እንዲህ እንዲህ አይነት የጉንፋን አላለም፣ ይሄ የዚህ የኢንፍሉዌንዛ የሚባለው እንደዚህ አይነት ወረርሽኞች ምናምን አሉ በተደጋጋሚ። እንግዲህ የጤና ጥበቃ ሚኒስቴር አወቃቀሩ እንግዲህ በፊት ከደርግ ጊዜ አሁን ተለውጧል። በደርግ ጊዜ አንዳንዶቹ ራሱ የራሳቸው ክፍል ነበራቸው። ለምሳሌ ወባ መከላከያ የሚባል ነበር እና ያ ወባ መከላከያ ወባን handle ያደርጋል። በኢህአዴግ ዘመን አንደኛ ፖሊሲውም ተለውጧል። ይሄ የ health sector development plan የሚባለው አሁን I think አራተኛው phase ላይ ነው ያለው መሰለኝ፣ ማለት አራተኛው edition ላይ ነው ያለው። እና በአጠቃላይ የጤና መዋቅሩ አወቃቀሩ በጤና extension ዙሪያ የተገነባ ነው እና ከታች ከመንደሮች ጀምሮ እስከ ላይ ድረስ የሚሄድ መዋቅር ነው። ያው በክልሎችም ውስጥ ይሄዳል። ክልሎችና ፌዴራል ጋርም የተገናኘ ነው። እና ብዙ ጊዜ እንደዚህ አይነት ወረርሽኝ በሚነሳ ጊዜ እኛ ሀገር ላይ አንደኛ ጤና ጥበቃ የተወሰነ ውሱን ነው በጀቱ፣ በጣም ብዙ ከባድ በጀት የለውም። ግን ለምሳሌ CDC office አለው ኢትዮጵያ ውስጥ፣ ዩኤስኤድ፣ እነ DFID እነ ምናምን በሙሉ ይረባረባሉ፣ ማለት እርዳታም ይሰጣሉ። ብዙ በተለይ ይሄ የቅኝት ነው የሚባለው surveillance ቅኝት ላይ ምናምን እዛም ላይ ብዙ አስተዋጽኦ ያደርጋሉ። ስለዚህ ድጋፍ አለው፣ የጤና ጥበቃ ድጋፍ አለው። ግን በቂ ነው ወይ የሚለው ነገር በቂ አይደለም። ብዙ ችግሮች አሉ። ለምሳሌ ምንድን ነው መሰለህ፣ አሁን ወረርሽኞች ሲነሱ እንደ ወረርሽኙ አይነት ማለት ነው የፖለቲካ ውሳኔዎች አብረው የሚወሰኑበት ሁኔታ ነበረ ከዚህ ቀደም። ጥሩ example ለመስጠት ለምሳሌ HIV በተነሳ ጊዜ ለረጅም ጊዜ መንግስት ብዙም አልተቀበለውም ነበር፣ ምንም እንቅስቃሴም አላደረገም ነበረ። እንዲያውም በዛ ምክንያት አንድ የጤና ጥበቃ ሚኒስትር የነበረ ሚኒስትር ሰው ነበረ፣ አደም ኢብራሂም የሚባል፣ በዛ ምክንያት ነው የተነሳ ይባላል። እሱም በትክክል ስራውን ስላልሰራ እና በሽታው በጣም ከሚገባው በላይ እየተቀጣጠለ ሲሄድ እና በጣም ብዙ ሰው infected ሲሆን በዛ ጊዜ ነው መንግስት እንደገና respond ማድረግ የጀመረው ማለት ነው። እና የፖለቲካ ውሳኔዎች ተያይዘው ይኖራሉ ማለት ነው። አሁን እንግዲህ እዚህ ላይ አሁን የኮሮና ቫይረስ ላይ አንደኛ በሽታው airborne ነው፣ በትንፋሽ ነው የሚተላለፈው በብዛት እና
ማለት በ droplets በኩል በፈሳሾች ከሰዎች፣ በቫይረሱ የተያዙ ሰዎች ሲያስነጥሱ ወይም ሲያስላቸው ከሰውነታቸው የሚወጣ ፈሳሽ ነው በብዛት ቫይረሱን የሚይዘው። አየር ላይ የሚቆይበት ጊዜ በጣም ትንሽ ነው፣ ግን ከዛ በላይ እንደውም በደረቅ ቁስ ላይ፣ ጠረጴዛ ላይ፣ ግድግዳ ላይ፣ መሬት ላይ፣ እቃዎች ላይ፣ ወረቀት ላይ ወዘተርፈ እንደየ pathogen ኑ መጠን ነው የቆይታው መጠን የሚል ነገር ነው የማነበው።
ልክ ነው፣ ልክ ነው። እንደዛ fomite ላይ ማለት ይሄ በንክኪም አለ አይደለም፣ እንደዛም ይተላለፋል። ይሄኛው ቫይረስ ለየት እንግዲህ የሚያደርገው ኮሮና ቫይረስ ከድሮም ጀምሮ ነበረ።
ቤተሰቡ
አዎ ቤተሰቡ ነበረ። ከዚህ በፊትም በወረርሽኝ ደረጃም ባይሆን ሁሌ ጉንፋን ምናምን ምናምን ያስይዝ ነበር። ይሄኛው ለየት የሚያደርገው ምንድን ነው? ይሄኛው ኮሮና ቫይረስ የሌሊት ወፍ ውስጥ የነበረ ስለነበረ እዛ ውስጥ mutate አድርጎ ነው የወጣው እና ስለዚህ አዲስ አይነት አመጣጥ ነው የመጣብን ማለት ነው። እና አሁን እንግዲህ የበሽታውን መተላለፉን ለማቆም መጀመሪያ የምታደርገው ሰዎችን፣ በበሽታው የተያዙ ሰዎችን ወይም ሊያዙ የሚችሉ vulnerable group፣ በአማርኛ
ተጋላጭ የማህበረሰብ ክፍሎች።
እነሱን isolate ታደርጋለህ።
እንመለስበታለን እሱን በግለሰብ ደረጃ መደረግ ያሉባቸውን ነገሮች። ግን እንደው ማስተዋል እዚህ ላይ አሁን እንግዲህ ይሄ ነገር ከ December ጀምሮ፣ ማለት ከታህሳስ ጀምሮ በሁቤይ ግዛት ውሃን ከተማ ውስጥ ከተነሳበት ጊዜ ጀምሮ የቻይና መንግስት ለትንሽ ጊዜ ሊደብቀው ሞክሯል። በወቅቱ ምንድነው የጤና ባለሙያ ወደ ማህበራዊ ድረገጽ ጉዳዩን በመውሰዱ ምክንያት ለአጭር ጊዜ ታስሮ እንደነበር ታውቋል። ይኸው ለህዝብ እንዲገለጽ ያደረገው የጤና ባለሙያም ህይወቱ አልፏል። እና ግን የኢትዮጵያ መንግስት ያለውን የጤና አገልግሎት ድክመት ያውቃል። የማህበረሰቡን የተፋፈገ አኗኗር ያውቃል። ግን አስቀድሞ እርምጃ ወስዷል ተብሎ ሊባል ይችላል ወይ? አሁን ይሄንን አንስቶ መናገር አሁን ባለው ሁኔታ ያለው ፋይዳ ዝቅ ያለ እንደሆነ ይገባኛል። ግን ከዚህ በኋላ መደረግ ያለባቸውን ነገሮች በትክክል ለመረዳት፣ ምክንያቱም በጣም ጠቃሚ ጊዜያት አልፈዋል ብዬ አስባለሁና ነው። እየተዘገበ ያለው ነገር ሙቀት እየለኩ ብቻ ነው እያስገቡ ያሉት። አሁን ይሄ ጃፓናዊ የ48 ዓመቱ ጃፓናዊ ለምሳሌ ሲገባ ምንም አይነት screening ወይም የምርመራ እንዳልነበረ፣ በሙቀቱ ብቻ ተለክቶ እንዳለፈ፣ በኬላዎችም ላይ እንደዚሁ እየተደረገ ያለው የባለስልጣናቱ የሚናገሩት በቃ ሙቀት ብቻ ነው የምንለካው፣ ሙቀት ለክተን እናስገባለን፣ ከፍ ካለ ብቻ እንትን በተለየ መንገድ ለማወቅ እንሞክራለን ነው እያሉ ያሉት። ስለዚህ አገር ውስጥ ካለው በጣም የተዳከመ የጤና ሁኔታ አኳያ የማህበረሰቡ ተፋፍጎ የመኖር፣ ተቀራርቦ የመኖር በ resource ወይ በሀብት እጥረትም ሆነ በአጠቃላይ በባህላችን ምክንያት ያለውን በጣም ተቀራርቦ የመኖር ሂደት ያወቀ መንግስት እርምጃ በተገቢ መጠን ወስዷል ወይ? እንዴት አሰብክ? የቫይረሱ ኢትዮጵያ ውስጥ መገኘትን ስትሰማ ምን ሀሳቦች ወደ አእምሮህ መጡ የሚለውንም አብሮ መጨመር ትችላለህ።
ጥሩ። የቫይረሱ ወደ ኢትዮጵያ መግባት ያው የጊዜ ጉዳይ ነው እንጂ መግባቱ የማይቀር እንደነበረ ምልህ ካለው ዓለም አቀፍ ሁኔታ በቀላሉ የምትረዳው ነገር ነው። በተለይ ሌሎች ሀገራት ከወሰዱት እርምጃ አንጻር በእኛ ሀገር የተወሰደው እርምጃ ከጉዞ ጋር ለምሳሌ ሌሎች ሀገራት እየወሰዱት ያለውን እርምጃ አይተናል። በእኛ ሀገር ተመሳሳይ ጥንቃቄ በመንግስት በኩል ሲወሰድ አላየንም። በጣም ቸልተኝነትም ልትለው በምትችል መልኩ አንዳንዴ ለምሳሌ ከአየር መንገዱ ጋር የሚነሱ ጥያቄዎች ነበሩ። ያ ሌሎቹ ሀገራት መብረር አቁመው ወደዛ ይሄድ ነበረ እና
ለዛ የሰጠው ምክንያት ደግሞ ከቻይና መንግስት ጋር እና ከቻይና ጋር የመቆም ሞራላዊ ግዴታ አለብን የሚል።
አዎ፣ እንግዲህ የቻይና የሞራላዊ ግዴታው፣ ያ ሞራላዊ ግዴታ ለኢትዮጵያ ሕዝብ ወረርሽኝ ይዞ የሚመጣ ከሆነ እንዴት ነው የሚለው በራሱ መታየት ያለበት ይመስለኛል። በመንግስት በኩል እየተደረገ ያሉት ነገሮች በእኔ በኩል አጥጋቢ ናቸው ብዬ አልወስድም። ለምንድን ነው እንደዛ ማልለው? የአየር መንገዱን አንስቼልሃለሁ። ከዛ በተጨማሪ አሁን ለምሳሌ በአሁኑ ወቅት ትናንት ከአሜሪካ ኤምባሲ አዲስ አበባ ካለው ከዚህ ጉዳይ ጋር በተያያዘ ስለ ኮሮና ቫይረስ update ማለት ያለውን ሁኔታ የሚያሳይ ኢሜይል ደርሶኝ ነበር እና ምን ይላል? በአሁኑ ወቅት አዲስ አበባ ውስጥ ኢኮ ኮተቤ የሚባለው ሆስፒታል ብቻ ነው ይህን ለማድረግ ዝግጅት ያደረገው፣ ይሄ ሆስፒታል ብቻ ነው ይላል። እና ምንድነው እኔ ያሳሰበኝ ነገር፣ ምናልባት አሁን ካለው ተጨባጭ ሁኔታ አንድ መመደቡ ሊያስኬድ ይችላል። ግን አንድ ብቻ ከሆነ ዝግጅት ያደረገው፣ ሌሎችም ዝግጅት ካላደረጉ በወረርሽኝ መልክ ቢነሳ፣ አሁን ጣሊያን እንደታየው፣ ቻይና እንደታየው ወይም ደግሞ አሁን እዚህ አሜሪካም ተመሳሳይ ነገር እየታየ ነው፣ ቢነሳ ያን ለማድረግ የሚያስችል ዝግጅት አለ ወይ? ከዛ ውጭ ደግሞ የበሽታውን ልዩ ባህሪና አዲስነት የመረዳት ነገር አለ ወይ ስትል ከዛ አንጻር ራሱ የምታያቸው ክፍተቶች አሉ። ለምን በቃ በተለመደው አይነት ነገር የመሄድ ከምርመራው ጀምሮ እንዳልከው የቴርሞሜትር ማለት ነው። ከዛ ውጭ ግን አጭር እይታን አጭር የማድረግ ነገር ይታያል። ከቻይና ጋር ሞራላዊ ግዴታ አለብኝ ብለህ ስትቆም ነገ ከነገ በኋላ ኢትዮጵያ ውስጥ ወረርሽኝ ቢመጣ የኢትዮጵያ ሰዎች ከኢትዮጵያ ወጥተው መሄድ እንዳይችሉ ሌሎች ሀገራት ማዕቀብ ይጥሉብሃል። አሁን አውሮፓ ላይ ትራምፕ እንዳደረገው።
በነገራችን ላይ ቻይና ጀምራለች። ይህንን ከሌሎች ሀገራት የሚመጡ ሰዎችን የማገድ እርምጃ ቻይና ጀምራለች።
አዎ፣ የኢትዮጵያ ሰዎች እንዳይገቡ፣ ከዛ በተጨማሪ ደግሞ ከኢትዮጵያም ወደ ኢትዮጵያም የሚደረግ በረራ እንዲቆም ሊያደርግ ይችላል። ይሄ ይዞት የሚመጣው ነገር አለ። ከዛ አንጻር ምን ያህል ተሰርቷል ይሄ ነገር የሚለው እያየ ነው ያለው ነገር ነው። ከዛ ውጭ
በህዝብ ህይወት ፈርደህ ነው እንዴ ሞራላዊ ግዴታ ወዘተርፈ የምትለው? የመንግስት የመጀመሪያ ሞራላዊ ግዴታ ብቻ ሳይሆን የህልውና ግዴታው፣ የመኖሩ ምክንያት የህዝቡን ደህንነት መጠበቅ ነው። ያንን ግዴታ ጥለህ ነው እንዴ ምንጩ ምን እንደሆነ የማይታወቅ ሞራላዊ ግዴታ በህዝብ ህይወትና ደህንነት ፈርደህ ነው እንዴ ሞራላዊ ግዴታ ተብዬውን ነገር የምትወጣው ነው ጥያቄው አሁን።
አዎ፣ ምንድነው እሱ ችግር ነው። ከዛ ውጭ ግን ያው አንድ ነገር አለ። የኢትዮጵያ የጤና ተቋማት አሁን የተፈጠረ ሳይሆን የቆየ የረዥም ጊዜ ራሱን የቻለ ችግር አለባቸው። ጓንትና አልጋ የሌለበት፣ ሰው ሜዳ ላይ ተኝቶ የሚታከምበት፣ መድኃኒት በቀላሉ የማይገኝበት ሀገር ነው። እና እንደዚህ አይነት ሀገር ውስጥ የዚህ አይነት ወረርሽኝ ቢገባ ፈጣሪ ክፉን ያርቅ እንጂ ሊያመጣ የሚችለውን ነገር በደንብ አድርጎ ማሰብ ያስፈልጋል። ይሄ ለምን እንደዚህ ሆነ የሚለውን በኋላ እመለስበታለሁ። የሆነ አንድ ቁም ነገር አዘል ቀልድም የሰማሁት አለ፣ እሱን እጨምርልሃለሁ። ምንድነው፣ አሁን እስካሁን ድረስ አብዛኞቹ የአፍሪካ ሀገራት ኮሮና ቫይረስ አልገባም ሲሉ ነው የነበሩት። ከዛ በኋላ የዓለም ጤና ድርጅት ለዚህ እርዳታ የሚሆን ወደ 1 ቢሊዮን ዶላር ነው ምናምን መድቤያለሁ ሲል፣ ኢትዮጵያም አይ እኔም ተገኝቷል፣ ኬንያም እኔም ተገኝቷል ስትል፣ ኡጋንዳ ደግሞ እስኪ ትኩሳት ያለበት ሰው ካለ ፈልጉ ማለት ጀመረች አይነት ነገር ነው። እና ያ ምንድነው፣ ገንዘቡም ይፈለጋል። በአንድ በኩል የሀገራትን የመንግስታትን ፖሊሲ ከመንግስታቱ ባህሪ አንጻር ጭምር ነው መመዘቢያ።